ህዝብን ደግሞ የምትገዛው ኢኮኖሚ በማሳጣት፣ በተለይ አማራን፣ በመጀመሪያ ደረጃ አማራን ሲመቱት 80% የአማራ ህዝብ፣ 80% ገበሬ ስለሆነ፣ ከመሬት ጋር ተጣብቆ የሚኖር ህዝብ ስለሆነ፣ በኃይለ ሥላሴ ጀምሮ እኮ ነው ይሄ መርዘኛ። ይሄ መርዘኛ ዛሬም የልጅ ልጆቹ በአማራ ገንዘብ ቤት ሰርተው የበላይ ዘለቀን ፎቶ እንኳ ማንጠልጠል አልፈለጉም። የሸዋ መኳንንቶችን የጨረሰ፣ ጎንደርን ሁለት ጊዜ በአውሮፕላን የደበደበ እኮ ነው። ጎጃሜው ነበር በኦሜድላ በኩል ሲመጣ ጃንሆይ እያለ ኮተታም ጋቢውን ተከናንቦ የተቀበለው። ኃይለ ሥላሴ ነበር መሬት ላራሹ ያለ። ምኒልክ ነበር። የአማራ ንጉስ ከምኒልክ በፊት ያለው ቴዎድሮስ ብቻ ነው። ከቴዎድሮስና ቴዎድሮስ በፊት ያሉት ናቸው። ከቴዎድሮስ በኋላ ምኒልክ በዙሪያው ኦሮሞ ነው የሰበሰበ። ይሄ ውዳቂ ጋላ አትበሉ ምናምን አትበሉ ምናምን እያለ፣ አፄ ቴዎድሮስ ግን ህዝቤን ከጋላ ወረራ ነፃ ወጣት ነው ያለ። የአማራይቱ ልጅ ጀግናው ቴዎድሮስ ባለሹርባው፣ ኢየሩሳሌምን የሚመኘው ጀግናው፣ ቀኝ እጅ የሚቆርጠው ያ ጀግና ቆሻሻ። ይሄ ግን ምኒልክ የሚባል ግን ነጭን የገጠመው ምኒልክ ታቦት አምጦ ያለ ጊዮርጊስ ተዋጊ እንደነበር ስለገባው ወረባቦ ላይ ነው ያለ። ወረባቦ እኳ ቤተሳይዳ ላይ ቅረብ አለ። ስሙን አልቀየረውም። በኦሮሞች ነበር የሚጠራው። እነሱ ካሳደገው ቴዎድሮስ አምልጦ ስለመጣ ነው። የወራዳ ምኒልክ ወራዳ ዙሪያውን የኦሮሞ አበጋዝ ነበር ያስቀመጠው። እስኪ በኦሮሞ ጉራጌና ኦሮሞች ነበሩ እኮ የመከላከያ ሚኒስትሮች። የጦር አበጋዝ ማለት እኮ እነሱ ናቸው። የትኛው አማራ ነው በምኒልክ ዙሪያ የነበረው? ተዋጊው ግን አማራ ነበር። ጣሊያንን ያንበረከክ ነው እኛ ነን። ዛሬ ግን ጉራጌዎችና ኤርትራውያኖች ዘራችን አንድ ነው ከጉራ የመጣነን የሚሉ ናቸው። የንጉሱን የአማራን ባንዲራ ይዘው ነጭን አሸነፍ ነው እያሉ የአማራ ጭቁን ሕዝብ እንዲጨፈጨፍ ጀርመን ላይ እንግሊዝ ላይ እያከበሩ ያሉ እንደነ ሮማን ተሰማ ያሉ ዱክካን ዓለም አቀፍ ሸርሙጣዎች። አሁን ደግሞ ለአድዋ ንግድ ምልክቷን ባንዲራዋን ይዛ ተነስታለች ከጀርባ። እና ይሄ ተመልከት፣ እነዚህ ሰዎች የሚያከብሩት እንግሊዝን እኮ እኛ ነን ያሸነፍነው። ቴዎድሮስ እኮ ነው ያሸነፈው። ልጁን አምጥተው ግን አማራ ክብር አለው። ኦሮሞና ትግሬ ኤርትራ ክብር የለውም። By the way ማንኛውም ብሔር ክብር የለውም። አማራ ክብር አለው። ከንግስቲቷና ከናፖሊዮን መካከል የተቀበረው የጀግናው የሹርቤው ጀግናው ከ200 ዓመት በፊት ቀድሞ ተፈጠረ የተባለው አፄ ቴዎድሮስ ልጅ አለማየሁ ነው። ልዑል አለማየሁ ብቻ ነው in the planet earth ፀሐይ አይገባባትም የተባለች እንግሊዝ ከታላቁ ናፖሊዮንና ከንግስቲቷ መካከል አጥንቱ የሚገኘው የአማራ ንጉስ ብቻ ነው። አስረግጬ ነው የምነግርህ። አማራ is great people። ግን አላወቀም፣ ራሱ አላወቀም። አማራ ኢትዮጵያ እያለ ይጃጃላል። ዛሬ እያጠፉ ነው። አማራነት ነው የሚያድንህ። በአማራነት ብንቆም ይፈሩናል። የአማራ ሀገር እንመስርት ብንል ይፈሩናል። ተንበርክከው ስልጣን ይሰጡናል። ኢትዮጵያን ሰርተን እኮ ተረክበውናል። ዛሬ ኦሮሞ ጥይት ሳይተኩስ ወስደውታል። ይሄ ነው ሀቁ። ዋጠው። ምኒልክ የአማራ አጥፊ ነው፣ የኢትዮጵያ አጥፊ ነው። ከነጭ በፊት ከጣሊያን በፊት እኮ ኦሮሞዎች ወረውናል። They are invaders, expansionists። አገራቸው አለ by the way ወረውናል እኮ። አፄ ቴዎድሮስ ህዝቤን ከጋላ ወረራ ነፃ ወጣውታል። ምኒልክ መጥቶ ተሽቆ ሚስት የእነሱን አግብቶ ይሄ ሌባ ጭራሽ በአዋጅ ኦሮሞን ምንድን ነው አትበሉት፣ አሁን እንደሚሉት መንግስቱ ኃይለማርያም ኦሮሞ ብሎ እንዳወጣው ጋላ ምናምን እያለ ጭራሽ አማራ እንዲገሉ ያደረገ ምኒልክ ነው። ዛሬ ከምኒልክ ጋር ነው ነጸባቸው። ግን ምኒልክ የኦሮሞ ንጉስ ነው። ለኦሮሞ ነው የሰራ ነው፣ ለአማራው ምንም አልሰራ። በዙሪያ ሁሉ የጦር ኦሮሞ ሁልጊዜ የጦር መሪ ነው፣ አይዋጋም። ለምኒልክ የተዋጋው አማራ ነው። ለኃይለ ሥላሴ የተዋጋው አማራ ነው። ፈረንሳይን የተዋጋው አማራ ነው። ሌላው ብሔር የዚያኔ መቀመጫውን እንኳ በሸማ መሸፈን የማይችል ነው። ከዛሬ 70 ዓመት በፊት እኮ ኑ በግድ ልብስ ልበሱ ሲባሉ እምቢ እያሉ እየዋለቁ የሚሄዱ ብሔሮች ናቸው። የትኛው ነው ጠመንጃ ይዞ ጣሊያንን የተዋጋው? ድስኩራም ኢቢኤስ ላይ የምደሰኩር ሰይፍ ፋንታሁን የተባለ ካድሬ አሁን መጣልህ። ለጣሊያንን ኦሮሞ ሲያከብረው ትግሬ፣ ኤርትራ፣ ጉራጌ በጣም ያሳዝናል። ደቡብ ጣሊያን ያማራ ነው። የጣሊያን ድል የአማራዎች ድል ነው። ተዋጊዎች patriots and heroes of heroes, they are Amharas።
Leader ኦች ግን ኦሮሞች ነበሩ። በምኒልክ ቤተ መንግስት ዙሪያ የነበሩ ኦሮሞች አይዋጉም። ሁልጊዜ ኦሮሞዎች። አማራ ጅል ህዝብ ነው። እየተዋጋ ስልጣኑ ለሌሎች የሚሰጥ ነው ከኃይለ ሥላሴ ከቴዎድሮስ በኋላ እንጂ እኮ እንደ እውነቱ ከሆነ ምኒልክ ለሀገር ቢያስብ ኖሮ ከነጮች ቀድሞ የወረረን ኦሮሞዎች ነበሩ። በ16ኛው መቶ ክፍለ ዘመን ያስተማረው፣ ያሳደገው፣ የቀረጸው አፄ ቴዎድሮስም ነግሮታል። ህዝቤን ከጋላ ወረራ ነፃ አወጣለሁ አንተም ቀጥል ብሎት ነበር። ቴዎድሮስ ግን ይቺው መቀመቅ የሆነች ኦርቶዶክስ ቤተክርስቲያን አዋጅ ስላወጣባት ሁለት ቄስና አንድ ዲያቆን ይበቃል ስላለ ቀስቅሳ ህዝቡ እንዳይከተለው አድርጋ እነ ገብርዬ ሁሉ ሲሞቱ ራሱን እጅ ሲስሉት ራሱን አጠፋ። ኦርቶዶክስን ያስገደለች ባይዞ በላይ ዘለቀን ያስያዘችው ኦርቶዶክስ ነች፣ ካህኖች ናቸው። ዋጠው። ቴዎድሮስን ያስገደለው የኢትዮጵያ ኦርቶዶክስ ተዋሕዶ ውስጥ የመሸገ ካህን ነው። ዛሬም የአማራ ፋኖን ታቦት እየያዘ እያጨበረበረ የሚያስይዘው እንደ ዘመነ ካሴ ያለው እኮ የተያዘው እኮ በ03 ቀበሌ ማርያም ቤተክርስቲያን ውስጥ እውነት እኮ ነው። አባይነህ ካሴ የተባለ የጽዋ ጽዋ እያለ የሚቀልድብን በጣም እጅግ አማራና ፋኖ ጠል እሱ እኮ ነው ያስያዘው ዘመነ ካሴ። እኔ እኮ መረጃው አለ። ዋጠው። ማህበረ ቅዱሳን ሰላይ ነው። የአማራ ዶክተሮች እዚያ ውስጥ brilliant የሆኑ የሚታሸጉበት ነው። ትግሬ ያቋቋመው ነው። ሽንታምና ቀሚስ እንዲለብሱ የሚደረግበት ሃይማኖት ነው። የድሮ ኦርቶዶክስ ግን ዳዊት ግን ክርስቲያን ግን ይዋጋል፣ ሰለሞን ይዋጋል፣ ሳምሶን ይዋጋል። ዳዊት ጎልያድስ የሚባል እብድ የሚያክል ፍልስጤማዊ ሙስሊም ነው ያጋደመው። ቆሻሻ ገላውዲዮስ የሚባል እኮ ነው ግራኝ አህመድን አንገቱን ቀጭቶ የጣለ። የዛሬ ኦርቶዶክስ ስትገደል ትበዛለህ። ኦረኔ ምን አገባኝ በአገራችን በሰማይ ነው። አንተ ውዳቂ ይህን ነበር መረብረብ በፈንጅ። እዚያ ውስጥ ያለ አማራ ትግላችን ጎድቶታል እንጂ አሁን ተመልከቱት እስኪ እያንዳንዱን ብታዩት፣ እያንዳንዱ ብታዩት ከኦሮሞ ውጭ ከትግሬ ውጭ ነው አያውቅም። አማራ ዝም ብሎ የሞተ ህዝብ ነው። እኛ ዛሬ እኮ ፋኖ 4 ኪሎ ይገባል ስንል ነው። እንደውም ጭራሽ አሁን ክልሉን ብቻ ከሰጡ እንታረቃለን እያሉ፣ ነገ ደግሞ እንግዲህ የጎጃሞችም ደንበጫንና ሞጣን ከለቀቃችሁልን እንታረቃለን ማለታቸው አይቀርም። ጎንደሮችም ያው ደብረ ታቦርን ከሰጣችሁ ማለታቸው አይቀርም። የፋኖ ትግል አሁን 4 ኪሎ ይባል የነበረው ቀርቶ አሁን ክልሉን እንረከብ እየተባለ አያችሁ። 4 ኪሎ አሁን የሚያነሳ የለም። ዘመን የማያነሳ፣ ምሬ የማያነሳ። ቢያስቡ ኑሮ መጀመሪያ ጦር አዋቅረው እኮ ይልኩ ነበር። ይህን አላደረጉ። ፍላጎት የላቸው። ሁላችሁም የፋኖ መሪዎች አስመሳይ ናቸው። ህዝቡን ግን የምታስገድሉት ፋኖዎች ናቸው። ኦሮሞዎች ብቻ አይደሉም፣ ብልጽግና ብቻ አይደለም፣ ፋኖ ነው እያስጨፈጨፈ ያለ። ክልሉን ለቀው ውጣ እያል ባለመውጣቱ ምክንያት 100 ቢሊዮን እኔ እንደገመትኩት ነው ዳላር ያስፈልጋል አለ አረጋ ከበደ። ትክክል ነው፣ he's right። ግን እሱ ያወደመው ክልል ነው። ዛሬ ስምና ለማው ደግሞ ነግሬያችሁ ነበር እና ሀብታሙ አያሌው ፖለቲካቸው ያበቃል እነ አበበ በለው ብያቸዋለሁ። ክልሉን እናልማ ብለው እነ ቤተልሔም ዳኛቸው ይመጣሉ። የእኛ ግን ፖለቲካ አይቆምም ብያለሁ። እንዴት በሉኝ። ይሄው ዛሬ ጀምሬ ህዝባዊ አመፅ ያስፈልጋል እያልኩ እየቀሰቀስኩ ነው። የእኔ ትግል አይቆምም። የእነ አበበ በለው ግን ደግሞ ክልሉን እናልማው ብለው ይመጣሉ ብያቸዋለሁ። ይመጣሉ አሁን በቅርብ ቀን በሉ አዋጡ ይባላል። የደንቆራው እንደ መቄዶንያ ያዋጣል። በቃ ክልሉ ወድሟል፣ እንግዲህ አንድ አይነት ህዝቦች ነን በሉ ይሰብሰብ እየተባለ ታያላችሁ። ያልኳችሁ ነው። ከዚህ በፊት የዛሬ ዓመት ነው የነገርኳችሁ። እኛ ግን ፖለቲካችን አይቆምም ብያቸዋለሁ። የእኔና ብሪጅስቶን ፖለቲካ አይቆምም። እኛ ስራ አለን። እኔ አሁን I have my own job። እኔ አሁን ፖለቲካ ነው ስራ። የእኔ ፖለቲካ አይቆምም። ገና ፋኖ በተሳሳተ መንገድ ሂዶ ሁለቱ ትግሬዎች አሳስተው ክልል ውስጥ በመቆየቱ አልተወውም። አሁንም እናደራጀዋለን። በአዲስ አመራር እንመጣለን። ክልሉን ለመያዝ እንተኩሳለን፣ እናደራጀዋለን። Plus ደግሞ እኛ ህዝባዊ አመፅ እንጠራለን። This is politics። እኛ የትም አንሄድም ማለት ነው። ህዝቡን የኢትዮጵያን ህዝብ ወደ አመፅ እየጠራ ነው። አመፅ ለመጥራት እንመጣለን ብያችሁ ነበር። አሁን የፋኖ ትግል አብቅቶለታል። ስለዚህ አሁን ወደ ምን እየመጣን ነው? እኛ ወደ አመፅ።
እውነተኛውን ፋኖ ክልሉን እንዲይዝ እያስተኮስ ጎን ለጎን ደግሞ ህዝቡ አብሮት አንዴ ሆ ብሎ እንዲወጣ፣ የአዲስ አበባ ህዝብም ወላይታው ሁሉ እንዲወጣ፣ ይህን ብልጽግናን እንዲያባርር ደግሞ ይኸው አዲስ ፖለቲካ ይዘን መጣን። ይሄ እንደሚሆን ነግሬያችሁ ነበር። እነዚህ ሌቦች ፖለቲካቸው ያልቃል፣ ልማትና ልማ ክልሉና ልማ ብለው ይመጣሉ ብያቸዋለሁ። ግን አስፈላጊ አይደለም። ነገም ኤርትራ ሊያወድመው ይችላል። ትግሬ ተመልሶ ሲመጣ ያወድመዋል። አናለማም። የአማራ ነፃነት እስከሚረጋገጥ ድረስ ክልሉ አይለማም። በክልሉ ህዝባዊ አመፅ ስንጠራ ግን እኛ ከ2 ሳምንት በላይ አይሆንም። ምክንያቱም እንደኛ እንደ ፋኖ ጀዝባ አይደለም። ክልሉ ደግሞ አሁን ከበባሰ ሁኔታ ገበሬው እንዲገደል አንፈልግም። ህዝባዊ አመፅ በፍጥነት በ24 ሰዓት ተቀጣጥሎ ክልሉን እንድንይዝ ወደ 4 ኪሎ እንድገሰግስ እናረጋለን። Trust me፣ ይሄን ነው እየሰራን ያለ ነው፣ እያደራጀን ያለ ነው። ተስፋ አንቆርጥም ማለት ነው። እኛ ፖለቲከኞች ነን፣ ስራ አለን። ለህዝባዊ አመፅ ልንቀሰቅስ መጣን እና አበበለው ግን ታያላችሁ። እነ ገዱ አንዳርጋቸው ጋር ሆኖ አሁን እነ ሀብታሙ አያሌው ቁጭ የሚሉ ስራ የላቸው፣ በትነውታል ትግሉን። ምን ብለው ይመጣሉ? በሉ እንግዲህ ክልሉ ይልማ፣ ገንዘብ ይዋጣ ይላሉ። በዚያው ለመዝረፍ እንዲያመቻቸው ይህን እንዳሰጥ የአማራ ዲያስፖራ መቄዶንያ የሚባል የአንተ ገዳይ ነው፣ የትግሬ ድርጅት ነው። እድሜው ያለቀበትን ወይም ደግሞ ሜዳ ላይ እየተበተነ አማራ እያሳዩ በድሃ ላይ የሚነግዱ ናቸው። እነ ወንድም ካሊድ ምናምን። ወንድም ካሊድ ደግሞ አምባሳደር ብሎ እኮ ይሄ ሙጀሊያም አምባሳደር ብሎ ደግሞ ሀቢባን ምናምን ሾመ እኮ። ዶክተር ተባልኩኝ። የጉራጌ እንኳ ትንሿ ብሔር እኳ እንዴት እንደምታላግጥብን አማራዎች። Stupid። ወደ ብሪጅስቶን እና ስማማውን አስተላልፋለሁ። አስረግጬ ነው የምነግርህ። ብሪጅስቶን አንድ ቁጥር አሳይ አስገቧት። ሰጥቻለሁ። አስማማ አሁን ፖለቲካ እየመጣ ነው። አዳምጡ እስኪ። አንድ ሰው ለ10 ሰው፣ ለ10 ለ20 ጓደኛ ላክ። ጥሩ ፖለቲካ። አስማማው ሊገባ አልቻለም። Tap tap አድርጉ፣ tap tap አድርጉ።